በእደ ዮሐንስ ተጠምቀ።
እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት አደረሳችሁ አደረሰን። መላው ኦርቶዶክሳውያን የተዋሕዶ ልጆች፣ እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በ30 ዘመኑ ተጠምቆ የሞት ደብዳቤያችንን ሽሮልናል። አዳምና ሔዋን ለዘላለም የተጻፈላቸው የሞት ደብዳቤ ጌታችን በመጠመቁ ተቀዷል። እኛም ነፃ ሆነናል። እንኳን አደረሳችሁ። በድጋሜ ትልቅ challenge ጀምሬያለሁ። Share እያደረጋችሁ፣ ይህ ቪዲዮ የሚያገለግለው ለ24 ሰዓት ብቻ ነው። ቪዲዮ ከተለቀቀ ለ24 ሰዓት ብቻ የሚያገለግል ስለሆነ share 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 እያደረጋችሁ ለብዙ ኦርቶዶክሳውያን የተዋሕዶ ልጆች እንዲዳረስ ስል መንፈሳዊ ጥሪ ነው። 10 ጥያቄ ወጥቷል። ከ10ሩ ጥያቄ ውስጥ አንደኛ፣ ሁለተኛ፣ ሶስተኛ የመለሰ እስከ 10 የመለሰ ልዩ ልዩ ሽልማት ተዘጋጅቷል። የመጀመሪያው ይህንን 10 ጥያቄ እየመለሰ comment ላይ የጻፈ እንግዲህ ሽልማቱን የሚሸለመው የመጀመሪያው ሽልማት መጽሐፍ ቅዱስ ነው። ሁለተኛው ሽልማት በገና ነው። ሶስተኛው ሽልማት ክራር ነው። አራተኛው ሽልማት ስዕል አድኖ ነው። የመጨረሻው 10ኛው ሽልማት የመስቀል ከኢየሩሳሌም የመጣ ቅዱስ መስቀል ነው። ስለዚህ ይህን ሽልማት ማሸነፍ አለባችሁ። Comment ላይ ተረባረቡ፣ share አድርጉ። የመጀመሪያው ስራችሁ ለ10 ለ10 ሰው share ማድረግ ነው በቴሌግራም በዩቲዩብም። ስለዚህ የመጀመሪያው ጥያቄ የሚሆነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በስንት ዘመኑ ተጠመቀ? ቀላል ነው። 10ሩም ጥያቄ 10ሩን የመለሰ እንግዲህ ሽልማቱ ልዩ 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 ነው። መጀመሪያ የመለሰ፣ ሁለተኛ የመለሰ ደቂቃዎችን ያየን የምንሸልም ይሆናል። Share ብቻ አድርጉልን። የመጀመሪያው ጥያቄ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በስንት ዘመኑ ተጠመቀ? ሁለተኛው ጥያቄ ጌታችንን ያጠመቀው ማን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ያጠመቀው ማን ነው? ሁለተኛው ጥያቄ። ሶስተኛው ጥያቄ ከጌታችን ከኢየሱስ ክርስቶስ መንገድ ጠራጊው መጥምቀ መለኮት ቅዱስ ዮሐንስ ምን ያክል ጊዜ ይበልጠዋል? በዕድሜ በስጋ ከጌታችን ከኢየሱስ ክርስቶስ መጥምቀ መለኮት ቅዱስ ዮሐንስ ምን ያክል ጊዜ ይበልጠዋል? አራተኛው ጥያቄ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበት ምክንያት ምንድን ነው? አራተኛው ጥያቄ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበት ምክንያት ምንድን ነው? አምስተኛው ጥያቄ ኢየሱስ ክርስቶስ መድኃኔ ዓለም የተጠመቀበት ቦታ የት ነው? ኢየሱስ ክርስቶስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበት ቦታ የት ነው? አምስት ሞላ። ስድስተኛው ጥያቄ ጌታችን ኢየሱስ ክርስቶስ የተጠመቀ በስንት ዓመተ ምሕረት ነው? ቀኑስ ስንት ነው? ጌታችን ኢየሱስ ክርስቶስ የተጠመቀበት ቀንና ዓመተ ምሕረት። ሰባተኛው ጥያቄ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በስንት ሰዓት በስንት ደቂቃ የት ሰዓቱንና ደቂቃውን ጌታችን ኢየሱስ ክርስቶስ የተጠመቀበትን ቦታ። ስምንተኛ ጥያቄ። ዘጠነኛ ጥያቄ ጌታችን ኢየሱስ ክርስቶስ የድንግል ማርያም ልጅ ሲጠመቅ መንፈስ ቅዱስ በርግብ አምሳል የተናገረው ቃል አለ። ያ ቃል ምን ይላል? ጌታችን ኢየሱስ ክርስቶስ ሲጠመቅ መንፈስ ቅዱስ በርግብ አምሳል ወርዶ እንግዲህ ያ ርግብ በርግብ አምሳል የወረደው መንፈስ ቅዱስ የተናገረው መልእክት አለ። ምንድን ነው? አስቀምጡልኝ። የመጨረሻና የመጨረሻ ጥያቄ ከ10ሩም ሽልማት የመጨረሻው ጥያቄ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሊጠመቅ ከተራ በስንት ከተራ ከትረው አከበሩለት? እንዲሁም ጌታችን ኢየሱስ ክርስቶስ የድንግል ማርያም ልጅ ኢየሱስ ክርስቶስ ሊጠመቅ ከተራ የተደረገበት ዕለትና ሰዓት ቦታ ገልጻቸው የመጨረሻው ጥያቄ ይሆናል። እንኳን በድጋሜ ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል ብርሃነ ጥምቀቱ አደረሳችሁ። Share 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 አድርጉ። 24 ሰዓት ብቻ ነው ይህ ጥያቄ የሚያገለግለው። እንግዲህ መጀመሪያ መግቢያ ላይ እንደተናገርኩት አንደኛ የወጣ፣ ሁለተኛ፣ ሶስተኛ የወጣ ሰው እንደ comment ኡ እንደ ጥያቄው መልስ የሚሸለም ይሆናል። እንኳን ለበዓለ ጥምቀቱ አደረሳችሁ። አገራችን ኢትዮጵያን ሰላም ያደርግልን። ሰላም ሆኖ ጎንደር ተሰባስበን፣ ጃን ሜዳ ተሰባስበን፣ በመላው ኢትዮጵያ በመላው ዓለም የአምላካችንን ጥምቀት አጥምቀን ተጠምቀን በዓሉን አክብረን እንድንባረክ እንድንቀደስ እርሱ ይርዳን። ይህ ጥያቄና መልስ ውድድር ሁሌም ዘወትር አርብ አርብ በየሳምንቱ ይቀጥላል።
ዘማሪያን፣ ሰባኪያን፣ አገልጋዮችን፣ ታናሾችን፣ ታላቆችን እየጋበዝን ለዚህ መንፈሳዊ ዓላማ እንዲሳተፉ እናደርጋለን። የአምላካችን የመድኃኒታችን ኢየሱስ ክርስቶስ በረከት ቃል ኪዳን የጥምቀቱ ረድኤት ይደርብን። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። 11 ስለሆነ እስኪ 11ኛ ጥያቄ ልጨምርላችሁ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለውንም የመጽሐፍ ቅዱስ ክፍልና ጥቅሱን እንድትነግሩ ይፈልጋለሁ። እንኳን በድጋሚ ያደረሳችሁ። ወስብሐት ለእግዚአብሔር። Share share duet አድርጉ። መሳተፍ የምትፈልጉ ደግሞ comment ላይ ጻፉልን። ከዚህ ፕሮግራም እናሳትፋችኋለን። ይቆየን።